አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ወገኖቼ፣ ውድ የሀገሬ ልጆች እንዲሁም የዚህ page ተከታታዮች እንዴት ናችሁ? ሰላም ናችሁ? በያላችሁበት አላህ ሰላማችሁን አብዛው። አላህ ሀገራችንንም ሰላም ያድርግልን ወገኖቼ። እንግዲህ በዚህ ቪዲዮ ዛሬ ይዤላችሁ የቀረብኩት ለሶስት አይነት በሽታዎች መድኃኒት ይሆናል ማለት ነው። አንደኛ ለስኳር በሽታ፣ ለደም ግፊት እና ኮሌስትሮል ላለበት ሰው። ይህንን ጥያቄ እናንተ ነበር የጠየቃችሁኝ። ማለትም ስኳር ላለበት ሰው መድኃኒት አዘጋጅልን ነበር ያላችሁ። በእርግጥ search ሳደርግ ለሶስቱም በሽታ በአንድ ነገር ብቻ መድኃኒት የሚሆን ነገር አገኘሁ። በአንድ ድንጋይ ሁለት ወፍ እንደሚሉት ማለት ነው። ለዚህ በሽታ መድኃኒት የምናዘጋጅበት በዋነኛነት በሀገራችን ማሽላ፣ በአረቡ ሀገር ብዙ ስም አለው፣ ግን በዋነኛነት ድኹን ይባላል ማለት ነው። እንግዲህ ማሽላን በመጠቀም ለእነዚህ ሶስት በሽታዎች መድኃኒት እናዘጋጃለን። በመጀመሪያ የምናዘጋጀው ለደም ግፊትና ለኮሌስትሮል ይሆናል ማለት ነው። የማሽላው የሚያስፈልገን ፍሬው ሳይሆን ዱቄቱ ነው ማለት ነው። እንደዚህ መካከለኛ ማንኪያ የማሽላው ዱቄት፣ በትልቅ ማንኪያ አይደለም፣ መካከለኛ ማንኪያ አንድ የማሽላ ዱቄት፣ እንደዛው መካከለኛ ብርጭቆ፣ ትልቅ አይደለም። ከዛ በኋላ ደግሞ በትልቅ ማንኪያ ወይም መካከለኛ ማንኪያ ፌጦ። ፌጦ በትልቁ ማንኪያ ቢሆን ችግር የለውም። ካልሆነም ግን መካከለኛ ብታደርጉት ችግር የለውም። ግን ትልቁ ማንኪያ ቢሆን ችግር የለውም። አንድ የማሽላውንም ዱቄት ፌጦውንም በመካከለኛ ብርጭቆ አድርገን የፈላ ውሃ እንጨምርበታለን። እኔ ለእናንተ ግልጽ እንዲሆን ነው የማሳያችሁ። እነዚህ ነገሮች ሁሉም ለእኔ የሚያስፈልጉኝ ነገር ስላልሆኑ አልሐምዱሊላህ ረቢል ዓለሚን አላዘጋጀውም። ምክንያቱም አዘጋጅቼ ውሃ አድርጌበት ምን አድርጌ ከምደፋው እስራፍ ወይም ከማባክነው ያው እንደዚህ እያሳየኋችሁ በቂ ነው ብዬ አስባለሁ። ፌጦውንና የማሽላውን ዱቄት አንድ ላይ አድርገን በብርጭቆ ካደረግነው በኋላ የፈላ ውሃ አድርገንበት እንደዚህ እንከድነዋለን። ለአንድ ለአምስት ለማን ነው ለአንድ ለ15 ደቂቃ ከድነን እናቆየውና ከዛ በኋላ አጣርቶ መጠጣት ማለት ነው። የሚጠጣው በቀን ሁለት ጊዜ ከምግብ በኋላ፣ ጠዋት ከቁርስ በኋላ አንድ መካከለኛ ብርጭቆ፣ ማታ ደግሞ ከእራት በኋላ እንደዛውም አንድ መካከለኛ ብርጭቆ። ይሄ ለሁለት ሰዎች አይፈቀድም መጠጣት፣ ለእርጉዝ ሴትና ከ10 ዓመት በታች ለሆኑ ህፃናት። እርጉዝ ሴት ደም ግፊትና ኮሌስትሮል ካለባት ግን የማሽላውን መካከለኛ ማንኪያ ዱቄትና በመካከለኛ ብርጭቆ ፌጦ ሳትጨምር አንድ ላይ ቅድም እንዳዘጋጀ ነው የፈላ ውሃ እንዳደረግንበት የፈላ ውሃ አድርጋ የማሽላውን ዱቄት ብቻ 15 ደቂቃ አቆይታ አጣርታ መካከለኛ ብርጭቆ ጠዋት ከምግብ በኋላ፣ ማታ ከምግብ በኋላ መጠጣት ትችላለች። ግን ፌጦ አትጨምርም። ምክንያቱም ፌጦ ለእርጉዝ ሴት የተከለከለ ነው ማለት ነው። ይሄንን ይመስላል ለኮሌስትሮል ወይም ደም ግፊት ላለበት ሰው። ሆኖም ግን ደም ግፊትም ያለበት ኮሌስትሮልም ሁለቱ አንድ ላይ ያለበት ወይም ደግሞ ስኳር፣ ደም ግፊት፣ ኮሌስትሮል ሶስቱ ያለበት ሰው ግን ወይ ሁለቱ ወይም ሶስቱ ያለበት ሰው በመካከለኛ ብርጭቆ ሳይሆን በትንሽ ብርጭቆ ነው በቀን ሁለት ጊዜ የሚወስደው። አሁን ያዘጋጀነውን ግልጽ ነው ወይ? ሁለቱ ኮሌስትሮል፣ ደም ግፊት ሁለቱ አንድ ላይ ወይም ኮሌስትሮል፣ ደም ግፊትና ስኳር ያለበት ሰው መካከለኛ ብርጭቆ አይወስድም።
አነስተኛ በትንሹ ብርጭቆ በቀን ሁለት ጊዜ ከምግብ በኋላ ይወስዳል። ይህ ደግሞ ቴምር እንደሚታዩት እኔ አዘጋጅቼ አስቀምጬዋለሁ። ግን ለእናንተ ድጋሚ ለማሳየት አሁን እየጨመርኩ ነው። ይሄ ማሽላውን ዱቄት ነው የምጨምርበት ያለሁት። ቴምሩ ሶስት ፍሬ ቴምር እናዘጋጅና ውስጡ ያለውን ፍሬ አውጥተን እንደዚህ በመሃሉ የቻልልን ያህል የማሽላ ዱቄት እናደርግበታለን። ይህ ደም ግፊት፣ በጣም ከፍተኛ ደም ግፊት ያለበት፣ በመድኃኒትም አልስተካከል ወይም አልወርድም ዝቅ ለማይልለት ሰው ነው ማለት ነው። በጣም ከፍተኛ ከፍ ያለ ደም ግፊት ያለበት ሰው ይሄንን እንደዚህ ያዘጋጅና በአንድ ብርጭቆ ወተት ከምግብ በኋላ ይወስዳል። ይህ ወተት የሚሆነው ግን ቅባት የሌለበት፣ አረብ ሀገር ቀሊለ ደሰም ይባላል። ወይም ቅባትነት የሌለው፣ ቅባቱ የወጣለት ወተት ማለት ነው። በዚህ ሁኔታ አድርጎ ይወስደዋል ማለት ነው። ይሄንንም የወሰደ ሆነ የጠዋቱ የመጀመሪያውንም የወሰደ 15 ቀን ከተጠቀሙ በኋላ ያኔ ደሙንም ይሁን ደም ግፊትም ይሁን ኮሌስትሮልም ይሁን መለካት ያስፈልጋል ማለት ነው። እንግዲህ ይሄንን አይተናል። ለደም ግፊት ለብቻ ኃይለኛም ደም ግፊት ያለበት፣ ደም ግፊትም ሆነ ኮሌስትሮልም ላለበት ሰው አይተናል። አሁን ግን የምናየው ስኳር ያለበት ሰው ነው። እንግዲህ ለስኳርም ላለባቸው ሰዎች አዘገጃጀቱ እንደ መጀመሪያው ይሆንና ለየት የሚያደርገው አንድ ሌላ የሚጨመርበት ነገር አለ። እሱም መጀመሪያ ለስኳር በሽተኞች ሁለት አይነት መንገድ አለው። ልብ ብላችሁ ተከተሉኝ። የመጀመሪያው ይሄ ዱቄቱ ስላለበት ያው ዱቄት ባልጨምርም አንድ መካከለኛ ማንኪያ የድኹኑን ወይም የማሽላውን ዱቄት በመካከለኛ ብርጭቆ የፈላ ውሃ አድርገንበት ይሄንን ዘፍዝፎ ማስቀመጥም አያስፈልግም፣ ማጣራትም አያስፈልግም። ሌላም ነገር ሳይጨመርበት ወዳው የፈላ ውሃ ጨምሩበት ወዳው መጠጣት ማለት ነው። ለማጣፈጥ ከተፈለገ የፈለገ ስኳር ወይም የፈለገ ማር መጨመር ይችላል። ግን ዘፍዝፎ ማስቀመጥም አያስፈልግም፣ ማጣራትም አያስፈልገውም። እንደዛውም ሌላም ነገር አይጨመርበትም። ሁለተኛው መንገድ ግን የተሻለ ነው ባለሙያው እንደሚገልጸው። ሁለተኛው መንገድ እንደዚሁ አነስተኛ፣ ይቅርታ፣ መካከለኛ ማንኪያ የድኹኑን ዱቄት ወይም የማሽላውን ዱቄት በመካከለኛ ብርጭቆ፣ አነስተኛ ማንኪያ ደግሞ የተፈጨ ቀረፋ እናደርግበትና ብርጭቆ ውስጥ አድርገነው እንከድነዋለን። እኔ ፌጦ ያለበትን ሰሃን ብርጭቆ ላይ ስከድን አይታችሁ እንዳይምታታባችሁ ፌጦ ይጨመርበታል ማለት አይደለም። እኔ ብርጭቆ ይከደናል እንክደነው ስል ፌጦ ያለበት ሰሃን አጠገቤ ስላለ እሱን እየከደንኩ ነው። የማሽላውን ዱቄት መካከለኛ አንድ ማንኪያ፣ በአነስተኛ ማንኪያ ደግሞ የተፈጨ ቀረፋ አድርገን በመካከለኛ ብርጭቆ አድርገን የፈላ ውሃ አድርገንበት ከ15 እስከ 20 ደቂቃ ከድነን እናስቀምጠዋለን። ከዛ በኋላ አጣርቶ ጠዋት ከምግብ በኋላ፣ ማታም ከምግብ በኋላ በቀን ሁለት ጊዜ መጠጣት ማለት ነው። የመጀመሪያውንም ከምግብ በኋላ ነው። ሁሉም ከምግብ በኋላ ነው። እንደዚህ ይህ ሁለት አይነት መንገድ አለው። ይህ የስኳር በሽተኛ የመጀመሪያው አንደኛው የስኳር አይነት ያለበት ሰው ነው። ይህንን መድኃኒት ከወሰደ ከ20 እስከ 25 ቀን ይህንን መድኃኒት ይወስድና ከዛ በኋላ ሐኪም ቤት ሄዶ ስኳሩን መለካት አለበት። የሚለካው እቤት ውስጥ ሌላ ጊዜ ራሱ እንደሚለካው ወይም ሌላ ጊዜ እቤት ባለው ጅሃዝ ወይም ይሄ ቤት ባለው መሳሪያ ራሱ እንደሚለካው ሳይሆን ባለሙያው የሚለው ሐኪም ቤት ሄዶ ሐኪሙን እያማከረ፣ ሐኪሙን አይቶት ሐኪሙ ነው ሊለካው የሚያስፈልገው ብሏል። ሐኪም ቤት ሄዳችሁ ከ20 ቀን እስከ 25 ቀን መድኃኒቱን ከወሰዳችሁ በኋላ መለካት። ከዛ በኋላ ለውጥ ካለው ከቀነሰ ተመልሳችሁ ስትወስዱ የድኹኑን ወይም የማሽላውን አንድ ማንኪያ መካከለኛ በመካከለኛ ብርጭቆ እሱን ብቻ የፈላ ውሃ አድርጋችሁበት ከ15 ደቂቃ እስከ 20 ደቂቃ አቆይታችሁ አጣርታችሁ ብቻ ነው የምትወስዱት። ቀረፋ አትጨምሩበትም። ይህ የመጀመሪያው አይነት የስኳር በሽታ ያለበት ሰው ነው ማለት ነው። ሁለተኛው አይነት የስኳር በሽታ ያለበት ሰው ደግሞ ልክ እንደ መጀመሪያው አንድ ማንኪያ መካከለኛ የድኹኑን ዱቄት ወይም የማሽላውን ዱቄት በአነስተኛ ማንኪያ ደግሞ የተፈጨውን ቀረፋ አድርጎ ከ15 ደቂቃ እስከ 20 ደቂቃ ውሃ ላይ አቆይቶ አጣርቶ ይሄም በቀን ሁለት ጊዜ ይጠጣል። እየጠጣ ከሁለት ማን ነው ከ20 እስከ 25 ቀን ከወሰደ በኋላ ይህም አይነት የስኳር በሽታ ያለበት ሰው ሄዶ ሐኪም ቤት የስኳሩን መጠን ይለካል። ከዛ በኋላ መጥቶ የተለካ ውጤቱን እያየ መጥቶ አሁንም ይህ ሁለተኛው አይነት ያለበት ሰው ደግሞ ምንድን ነው አያቋርጥም፣ ብቻ ይለካል። ለወር እንደዛው እየወሰደ ይቆይና ወር ሲሆን እንደገና ሄዶ ስኳሩን ይለካል። ከዛም ይወስዳል። መለካቱ ለምንድን ነው ያስፈለገው? ከተወው መድኃኒቱ መቆም ስላለበት ማለት ነው። እሺ፣ በመጨረሻ ደረጃ ደግሞ ሶስቱም አይነት በሽታ ያለበት ሰው ለምሳሌ ስኳርም፣ ደም ግፊትም፣ ኮሌስትሮልም ያለበት ሰው ደግሞ አንድ መካከለኛ ማንኪያ የድኹኑን ዱቄት ወይም የማሽላውን ዱቄት፣ አንድ በትንሽ ማንኪያ ደግሞ ቀረፋውን ዱቄት አድርጎ ለ15 ደቂቃ ከ15 ደቂቃ እስከ 20 ደቂቃ የፈላ ውሃ አድርጎበት አቆይቶ አጣርቶ በቀን ሁለት ጊዜ ከምግብ በኋላ መውሰድ። ግን በየጊዜው ኮሌስትሮሉንም ይሁን ደም ግፊቱንም ይሁን ስኳሩንም እየተለካ እንደዛ እያደረገ ይቀጥላል። ይሄ ሁሉ ለዚህ ሁሉ ከመጀመሪያ እስከ መጨረሻ ለደም ግፊቱም ለኮሌስትሮሉም ይሆናል ለስኳሩም ይሆናል ሁሉም በአጭር ጊዜ ውስጥ እስከ መጨረሻው መድኃኒት ነው ብሎ ይላል ማለት ነው ባለሙያው። ወላሁ አዕለም። እንግዲህ ወገኖቼ ለዛሬ ይዤላችሁ የቀረብኩት ይህንን ይመስላል። ከአሁን በኋላ አንድ ሶስት ቪዲዮ ስለ ስኳር በሽታ ይዤላችሁ ቀርባለሁ። እስከዛው ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።